በሉኝ የምትሉበት ሰዓት ነው። መላ በሉኝ ብለው የላኩ አድማጮቻችን ያስጨነቃቸው ያሳሰባቸውን ጉዳይ ለቤተሰብ ለጓደኛ ለመንገር የከበዳቸውን ጉዳይ ማንነታቸው ሳይታወቅ ያጋሩናል። አድማጮቻችን ከተሞክሯቸው ከልምዳቸው ቴሌግራም group page ላይ ይወያዩበታል። እኛ እንደ ቤተሰብ ሀሳብ አስተያየት እንሰጣለን። ስለዚህ አንድ አድማጭ በቀጥታ የስልክ መስመር ላይ መላ በሉኝ ዝግጅታችን ላይ ተገኝታለች። ከእሷ ጋር ቆይታ እናደርጋለን። Hello።
Hello፣
እንዴት ነሽ?
ሰላም ነው?
ሁሉ መልካም?
አላህ እግዚአብሔር ይመስገን።
እስኪ ምንድን ነው ያሳሰበሽ ያስጨነቀሽ ጉዳይ ምንድን ነው?
ለማውራት የሚመች ቦታ ነሽ?
አዎ፣ ማለቴ ያስጨነቀኝ ነገር ሰው ቤት ነበር የምሰራው።
እሺ።
ከዛም በኋላ እዛ እየሰራው ያለው ምናምን እኔ በዛን ሰዓት ገና ከክፍለ ሀገር ነው የመጣሁት። ከዛን በዛ እንትን ላይ ደግሞ ትምህርት እየተማርኩ ነበር፣ የርቀት ትምህርት ማለት ነው።
እሺ።
አንድ ቀን ከዛም በኋላ እሷም እሱም ስራ ሄደው ልጆቹም ሁለት ነበሩ፣ ትምህርት ቤት ሄደዋል። ከዛም በኋላ እሱ ልክ 6 ሰዓት ላይ መጣ ማለት ነው።
እሺ። አሰሪሽ ማለት ነው?
አዎ።
አባወራው?
አዎ።
እሺ።
ከዛ 6 ሰዓት ላይ መጣ። ሲመጣ ያው ምግብ ምናምን አቀራረብኩ ምናምን ልክ kitchen አቀራርቤ kitchen ሊታጠብ ወደ ሻወር ቤት ሄዷል ብያለሁኝ። እኔ kitchen ነኝ ያስተካከልኩ ማለት ነው።
ተቋረጠ። አሁን ያልሽን አልሰማንሽም።
አልሰማንሽም። መሀል ላይ
አይሰማም።
ሊታጠብ ሄደ፣ እኔም ወደ kitchen ገባው ስትይ ከዛ በኋላ
ከዛም በኋላ እኔም ወደ kitchen ገባሁኝ። እሱም ሊታጠብ ሄደ። ልክ መጥቶ እኔ አላየሁትም። እንቅ ሲያደርገኝ በጣም ደነገጥኩኝ። እንዴ ምንድን ነው? ምን ሆነ ነው? ለምንድን ነው እሱ እንደዚህ ሲዘኝ ምናምን ስለው በቃ ዛሬ ምናምን አለኝ። እንዴ ዛሬ ምንድን ነው? ምን ተፈጠረ ደግሞ ምን አደረግኩ ምናምን ብዬ ጠይቆ አይ ምንም በቃ ምናምን አለ። እፍን ሲጮህ ከዛም በኋላ እፍን አደረገኝ ማለት ነው እንደዛ እያለ።
እሺ።
ከዛም በኋላ እፍን ሲያደርገኝ ስታገለው ተወኝና ሄደ ስታገለው ማለት ነው። ተወኝና አይሰማም?
ይሰማል ይሰማል።
ንገሪኝ።
ስታገለው ትቶ ሄደ ማለት ነው። ከዛ አንድ ትቶ ከሄደ በኋላ ተመልሶ ውሃ አንጭልኝ አለኝ። እሺ ብዬ ውሃ አቀረብኩለት ማለት ነው። ትንሽ ቆይቶ እኔ በቃ አቀራርብለታለሁ ወይ kitchen ነኝ ወይ ደግሞ መኝታ ቤት ነኝ እኔ ማለት ነው። ከዛም በኋላ ልክ አቀራርቤ kitchen ነበርኩኝ ውሃውን ሰጥቼው ማለት ነው። ትንሽ ቆየት ብሎ ከዛም በኋላ ጠራኝ። አቤት አልኩት። ሲጠራኝ ከዛም በኋላ ውሃው እኮ ንጹህ አይደለም እስቲ ቅመሹ አለኝ። እንደ ኧረ ንጹህ ነው ምናምን ስለው አይ ንጹህ አይደለም እስቲ ቅመሹ ዋሽቹ ቅመሹ ምናምን ሲለኝ አይ ደህና ነው ለእኔ ደህና ነው ብዬ ከዛን ቀመስኩ እዛው ጠጣሁት ማለት ነው።
እሺ።
ጠጣሁ። ከዛም በኋላ እኔ faint ነቀልኩኝ ማለት ነው እዛው።
ምን ሙሉውን ውሃ ጠጣሽ ወይስ ፉታልሽ?
አይ ሙሉውን ነው የጠጣሁት። ከዛም በኋላ እኔ አሪፍ ነው እኮ ምናምን ስለው አይ ለእኔ ግን የሆነ ነገር አለኝ አለኝ። ከዛ ነው ይህችን ቃላት ብቻ እንደተናገርኩ እኔ በቃ የለውኝም ራሴን ስቻለሁ ማለት ነው። ከዛ ራሴን ስቼ ምናምን በኋላ ስነቃ ያረገኝ ነገር በጣም ይከብዳል።
አይዞሽ።
ምን ማለት ያለ ፍላጎትሽ እንግዲህ አሁን በነገርሽን የተረዳ ነው አስገድዶ የመድፈር ጉዳት ነው የደረሰብሽ።
አዎ።
እንደዛ ነው የሆነው።
እንደዛ ነው የሆነው።
እሺ፣ ከዛ በኋላ እንደዛ ሆነ። ነቃሽ አንቺ?
እኔ ነቃው። ስነቃ ያገኘሁት ልክ ራሴ መኝታ ቤት ነው። ከዛ በኋላ ልክ ልብሴ ሁሉ ሳየው በደም ተበክል ያለውኝ። ከዛ በቃ የተንቀጠቀጥኩኝ ሄድኩና ሻወር ቤት ተጣጠብኩኝ። ከዛ ለ3 ቀን ያክል በቃ መራመድ ምናምን አሴ ምን ነው ስትለኝ አይ period የሆነ ነው አልኳት። ለእሷም አልነገርኳትም። በዛን አጋጣሚ እሱ በጣም አስፈራራኝ። ተነቀው በኋላ በቃ አንቺንም ቤተሰቦችሽንም ህይወትሽን ነው የማጠፋው ምናምን አለኝ። አይ በቃ አልኩ። እኔም ስጠይቀኝ እንደዛ ነው የምለው፣ period ላይ ነኝ ነው የምላት። ከዛም በቃ አሞሻል ምናምን አለች። ሶስተኛው ቀን በቃ አሞሻል በጣም አለች። አዎ አሞኛል፣ በቃ እኔ ወደ ቤተሰብ ልሄድ ነው አልኳት። ከዛ እሺ በቃ ምናምን አለችኝ።
እሷም እንዳልኩ ተረዳችኝ። ሄድኩኝ ወደ ቤተሰብ ስሄድ ከዛም በጣም mother ናት ያሳደገች፣ father የለም።
እህ
በጣም ደነገጠች፣ በጣም ማለት ነው።
እህ
ከዛም በኋላ በቃ ሁልጊዜ አለቅሳለሁ፣ ሁልጊዜ ረበሻለሁ፣ ሁልጊዜ ብዙ ነገር ሆናለሁ። ራሴን ላጥፋ ምናምን ብዬ ተዘጋጅቼ መድኃኒት ውጭ ራሱ ምንም ያልሆንኩበት ቀን አለ። ከዛ እንደዛ እንትን ስል mother ም እኔም እየተረበሽን በቃ እኔ ባለቀስኩ ቁጥር mother ትረበሽ ጀመር ማለት ነው።
እህ እህ
እሺ።
ትረበሽ አይ በቃ ከዛን ያ ነገር በጣም ሰው ቤት የሚባል ነገር አስጠላኝ። ተመልሼ ወደ አዲስ አበባ መጣሁ ማለት ነው።
እህ
ለእናትሽ ነግረሻቸው ነበር ያጋጠመሽን?
ማለቴ ብነግራት በጣም ታዝናለች የማለቱ አልተናገርኩም።
እህ
ራሴን አምጥቼ ነው ያዝኩት።
አዎ።
እሺ።
ከዛ ወደ አዲስ አበባ መጣሁ። ወደ አዲስ አበባ ስመጣ በቃ ተመልሼ ሰው ቤት አልሰራም ወይ ተከራይቼ እሰራለሁ የሚል ነገር አሰብኩኝ ማለት ነው።
እህ
እህ
ምን ልትሰሪ ያሰብሽ?
አይ በቃ ያለውን ነገር ወይ ተመላላሽ የሚባል ነገር ነው ያሰብኩት።
እህ
እሺ።
ከዛም መጣው እንዳልኩ መጣውና ሰው በሰው አፈላለጉልኝ ቤት ተከራይ።
እህ
ከዛም ተከራይቼ ስራ ደግሞ ተፈለገ ስራ ጀመርኩኝ።
እህ
በጣም በቃ ሁልጊዜ የሚቀረጸው ያ ነገር ሆነብኝ። በጣም ስሜታዊ እሆናለሁ፣ አለቅሳለሁ። ስራ ቦታም ምን ሆነሽ ነው ያለ አሰሪ፣ አይ ምንም አልሆንኩኝም እላታለሁኝ።
እህ
በጣም በቃ ራሴን አንዳንድ ጊዜ በቃ ጥሩ ስሜት ላይ አልሆንም፣ ሳለቅስ ነው የምውለው።
እህ
እህ
ስራው በቃ ሁሉ ነገር አስጠላኝ።
አዎ።
ከዛን አከራይም አሰሪም መላው ጠፋቸው ማለት ነው።
እህ
ከዛን መላው ሲጠፋቸው የስራውንም እንዴት ነው ወይ አልተመቸሽም ምናምን የምትለኝ ጀመር አሰሪዬ ማለት ነው።
እህ
እሺ።
እንደዛ ሳይሆን ያው እኔ ዝም ብዬ ነው ራሴንም ስላመመኝ ነው እላታለሁኝ። ምክንያት ብቻ ምክንያት እደረድርላታለሁኝ፣ አልነግራትም፣ ምክንያት እደረድራለሁኝ።
እህ
እህ
ከዛ የመጨረሻ ሰዓት ላይ በቃ ታከሬ ጋርም አናወራም። በቃ ሁልጊዜ ለምንድን ነው የማታወሪው ትለኛለች፣ ሳለቅስ ታየኛለች።
እህ
ቤተሰብ እንትን አይልሽም አይመጣም ወይ ትሪት ያደርግሽም ትለኛለች። አይ እንደዛ ሳይሆን ያው ዝም ብዬ ነው እላታለሁኝ።
እህ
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 ከዛ እንዳልኩ ስራውን እንደጀመርኩ ትንሽ እንደቆየሁ እንደሰራሁ 2-3 ወር እንደሰራሁ ተውኩት ማለት ነው።
እህ
እህ
ተውኩትና በቃ ቤት ውስጥ ለ4 ወር ምናምን በቃ እገባለሁ እወጣለሁ፣ እገባለሁ እወጣለሁ፣ ማንም አያየኝም፣ ከማንም ጋር አልነጋገርም።
እህ
አሁን ያለው relation ማለት ነው። በቃ ምንም ነገር አላወራም አልናገርምም።
እህ
እህ
በቃ ቤት ውስጥ ነው ተደብቄ የምውለው ማለት ነው። ሳስበው አሁን ላይ በቃ የዛ ነገር ነው የሚመጣብኝ፣ ፊቴ ላይ የሚደቀነው ምናምን ነገር።
ባስታወስሽው። እህ
ታንኳኳለች፣ አከራዬ ምን ሆነሽ ነው ትላለች።
እህ
እህ
እምላለሁኝ። አሁን ያለሁበት ነገር በጣም የሚያሳስበኝ ስራም የለኝም፣ የቤት ኪራዩም 4 ወር ሆኖታል። እኔም ስራም የለኝም ማለት ነው። እዚህ ላይ ነው ያለሁት።
አዎ፣ ስራ ለመስራት ደግሞ በቃ ያ ትዝታው ስለሚያስታውስሽ አልቻልሽም።
አልቻልኩኝም።
እህ ይሄ ግን አሁን ከሆነ ስንት ጊዜ ሆነ?
እህ
1 አመት ሆኖታል።
አንድ አመት።
እም።
ስንት አመትሽ ነው አሁን አንቺ?
እኔ 22 አመቴ ነው።
22 አመትሽ ነው።
የጤና ምርመራ ግን አድርገሻል? አሁን በእንደዚህ አይነት ነገር ያው የተለያዩ ነገሮች ሊፈጠሩ ይችላሉ።
ከዛ በኋላ
አጋጣሚ ሆኖ እርግዝና አልተፈጠረም አይደል? የጤና ምርመራ ለምሳሌ HIV ምርመራ እንደዚህ አድርገሻል?
አዎ እሱን አድርጌያለሁኝ። የሆነ ጓደኛዬ ማድረግ አለብኝ እንደዚህ ምናምን አልኳት።
እህ
ማለት ግልጹን አልነገርኳትም፣ ብቻ ማድረግ አለብኝ ስላት በቃ እንሂድና እናድርግ ብላ ሁሉንም ነገር አስመርምራኛለኝ።
እም
ነፃ ነው፣ ጥሩ ነው ያለው።
አዎ ነፃ ነሽ ነው ያሉኝ።
እም
እሺ፣ ያኔ ግን ይሄ ነገር ሲፈጠር አሁን ያ ሰውዬ ይሄን ነገር ሲያደርግ መረጃዎች እንደው የሉም? አሁን ወደ ህግ አግባብም መሄድ እንደሚቻል በሰዓቱ ወደ ህግ መሄድ እንደሚቻል መረጃው አልነበረሽም?
በዛን ሰዓት እንዳልኩ እኔ አዲስ አበባን ጠንቅቄ አላውቅም።
አሃ።
እንደመጣሁ ነው ከክፍለ ሀገር። በቃ 2 ወር ነው ገና የሆነኝ። እዛው ነው እዛው ሰፈር ነው። በቃ ማንንም አላውቅም።
እም
አዎ።
ስለምወጣም ከቤትም አላውቅም።
እንዴት ማለት ቅድም ስትነግሪን ይሄንን ነገር ከተናገርሽ አንቺንም ቤተሰቦችሽንም አደጋ አደርስባችኋለሁ ብሏል።
አዎ እንደዛ።
ቤተሰቦችሽን ያውቃል እንዴ?
አያውቅም። በቃ ማስፈራሪያ ነው እንጂ ምንም የሚያውቀው ነገር የለም። እሱ ስለ እኔ ቤተሰቦች እኔም ብቻ እና እኔም ብቻ ነው የሚያውቀው። እሱ ግን በቃ በዚህ ሰዓት እኔ ለእናቴም ያለኝም ጉጉት ስላለ በቃ እኔ እናቴን እንደዚህ ማድረግ አልፈልግም፣ እኔ ብጎዳ የሚለው ነገር ነበረ። ማለት የተናገርኩ አፈላልጎ ያስገድልብኛል፣ እኔንም አጥታ እሷ የሆነ ነገር ከምኮን የሚለው ነበር በዛን ሰዓት ጭንቅላቴ ውስጥ ያሰብኩት።
አዎ ትልቁ ነገር ምንድን ነው? ምናልባት ይሄንን ወደ አንቺ እንመጣለን። ይህንን ዝግጅት እየሰሙ እየተከታተሉ ያሉ በእንዳንቺ አይነት ሁኔታዎች ውስጥ የማለፍ መንገድ ውስጥ ምናልባት ካሉ ካጋጠማቸው በህይወታቸው እንደዚህ አይነት ነገር ለእነሱም ትምህርት እንዲሆን ነው ይህንን ነገር የምናነሳው። እንደዚህ አይነት ሰዎች ምናልባት ዛሬ አንቺ ላይ ትናንት አንቺ ላይ እንደዚህ አይነት ጉዳት ያደረሰ ሰው ዛሬ ሌላ ሰው እዛ ቤት ውስጥ ሊገባ ይችላል። ይህንን ከማድረግ የሚመለስ አይነት ጭንቅላት ያለው ሰው አይደለም።
የለመደም ይሆናል።
የለመደም ይሆናል እና ቤተሰቡ ላይ፣ ትዳሩ ላይ፣ ልጆቹ ላይ ችግር የሚያመጣ ሰው ነው እንደዚህ አይነት ሰው። ሁለተኛ በምንም አይነት ሁኔታ ማለት ነው እንደዚህ አይነት ሰዎች በህግ የሚዳኙበት ሀገር ውስጥ ነው ያለ ነው። ቅጣቱ ቀላል አይደለም። ምልሽ ወዲያው እንደዚህ አይነት ነገር ሲደርስ እንደዚህ አይነት ድርጊት ውስጥ ምናልባት እያለፋችሁ ያላችሁ ልጆች ካላችሁ እንደዚህ አይነት ችግር ሲደርስባችሁ ወዲያው ጉዳዩን ህግ ቢይዘው ያ ሰው ማስፈራሪያው ዜሮ ነው የሚሆነው። ምንም ሊያደርጋችሁ አይችልም።
የሚታይ ነገር ነው በሕክምና።
በሕክምናም ወዲያው ተረጋግጦ ሰዎቹ እስር ቤት ገብተው ከዛ በኋላ የፍርድ ሂደቱ የሚቀጥልበት ከዛ በኋላ ደግሞ ፍርድ የሚሰጥበት ነው። የፍርዱ ሁኔታ የህጉ በኋላ ላይ ያለው ነገር ጥያቄ የሚነሳባቸው ነገሮች አሉ፣ ሊኖሩ ይችላሉ። ነገር ግን በእንደዚህ አይነት ሁኔታ እኛ ከሰማነው ከዚህ በፊት በነበረ experience ማለት ነው እንደዚህ አይነት ሰዎች ወጥተው ከዛ አምልጠው ቤተሰብ ላይ አደጋ የማድረስ እናንተ ላይ አደጋ የማድረስ አቅማቸው በጣም ውስን ነው። ማለት የሰማነው የለም ከሚሆኑት እና በህግ ውሳኔ ከሚያገኙት አንጻር መፍራቱ ተገቢ አይደለም ብዬ ነው የማስበው። እና ምናልባት እንደዚህ አይነት ነገር ውስጥ እያለፋችሁ ያላችሁ ካላችሁ ቀጥታ ቤተሰብ ይህንን ጉዳይ እንዲያውቅ ማድረግ፣ ሌሎች ሰዎች ከእናንተ ውጭ ያሉ ሌሎች ሰዎች ጉዳዩን ቶሎ እንዲያውቁት ማድረግ ያ ሰው አደጋ እንዳያደርስ አንደኛ መከላከል ነው። በብዙ ሰው ከታወቀ ይሄ ሰው ማን ላይ አደጋ አድርሶ ማን ላይ ይተዋል። ሰዎች እንዲያውቁት ማድረግ አንደኛው ትልቁ መፍትሄ ነው። ቤተሰብ እንዲያውቅ ማድረግ፣ ከዛ ህግ እንዲያውቀው ማድረግ። በአፋጣኝ ሊደረጉ የሚገባቸው ነገሮች እነዚህ ናቸው። አንቺ እነዚህን ከማድረግ እነዚህን አላደረግሽም በወቅቱ። ነገር ግን ረፍዷል ማለት አይደለም። አሁንም
እሺ።
ማለት ረፍዷል ማለት አይደለም የሚለው ሀሳብ አንቺ እርዳታ እገዛ ማግኘት አለብሽ። ገብሻል? እገዛ እርዳታ ማግኘት አለብሽ። ይህንም ማድረግ ትችያለሽ። ከዛ በተጨማሪ ደግሞ ስራ ላይ ከባድ ነው። አሁን ያልሽው ስሜት ለመረዳት ጥረት እናደርጋለን የገጠሙ ነገሮች ስላሉ ከዚህ በፊትም ስለሚታወቅ ማለት ነው። እና አዲስ ግንኙነት ፍቅር፣ የትዳር ግንኙነት ለመመስረት ትልቅ ፈተና ይሆናል። ስራ ለመስራት መደበኛ ህይወትን ለማስኬድ በጣም ትልቅ ፈተና ይሆናል። እንደዚህ አይነት የህይወት ገጠመኝ ቀላል ነው ለማለት አይደለም። ነገር ግን ወደ መፍትሄው ማተኮር ነው ደግሞ ትልቁ ቁልፍ ነገር። ምክንያቱም በዚህ ሁኔታ ህይወት መቀጠል ስለሌለበት ማለት ነው። እና ለመፍትሄውም የሆኑ ሀሳቦችን ሀሳብ እናጋራሻለን እኛ።
አዎ፣ እኔ አሁን በርኔ ያነሳኸው ላይ የህግ ጉዳይ ተብሎ ሲነሳ እንደው እሱ ላይ መሰመር አለበት ብዬ የማስበው ህግ ሲባል በጣም አንዳንዴ ውስብስብ አድርገን እናየዋለን። በጣም ትልቅ ጉዳይ አይደለም። እንደዚህ አይነት ነገር ሲያጋጥመን ይሄ ጠበቃ እንደዚህ አስፈልጎን የምንሄድበት አይደለም። አቅራቢያችን ወደሚገኝ የፖሊስ ጣቢያ እንደው ፖሊስ ጣቢያውን እንኳን ባናገኝ አካባቢያችን በሚገኝ ፖሊስ ነግረን ወደዛ እንዲወስደን ማድረግ ይቻላል። በቀላሉ ያንን ነገር አድርጎ በህግ የሚጠየቅበትን ሂደት ማመቻቸት ይቻላል። ያው አሁን ይሄን የምንለው ሌሎች ልክ እንዳንቺ እንደዚህ አይነት ነገር ወደፊት የሚያጋጥማቸው ድንገት ደግሞ ቢያጋጥማቸው ምን ማድረግ እንዳለባቸው እንዲገነዘቡ ለማድረግ ነው። ስለዚህ ያ ነገር በእንደዛ ፖሊሶች ጋር ሄዶ መጠቆም ቀላል መፍትሄ ነው ማለት ነው። አሁን አንቺ ያለሽበት ግን ያው በጣም አሳሳቢ ነው። በጣም ራስሽን እየጎዳሽ ነው ያለሽው። በስራ ዓለም ላይ አይደለም የምትገኘው። ያው ጭንቀትሽ ይገባናል።
ስለዚህ አሁን አንደኛው በስራ ዓለም ላይ አይደለም ያለሽው፣ የኢኮኖሚ ጥያቄም አለ። አንደኛው እሱ ነው። ሁለተኛው ደግሞ በቃ ይሄ የሚያስጨንቅሽ ነገር መታከም አለበት። ለሱ ደግሞ ያው እኛ እንደ እህት፣ እንደ ወንድም፣ እንደ ታላቅ ወንድም ሆነን ነው የምናወራሽ። እንደ ታላቅ ወንድም ያው በርቺ፣ ጠንክሪ፣ አይዞሽ ብለን ምክሮችን መስጠት ይቻላል። ግን ይህ የባለሙያ እገዛ ደግሞ በደንብ የሚያስፈልግሽ ይመስለኛል። ቀርበሽ መተሽ በዚህ ሙያ ላይ የተማሩ የሰለጠኑ ማከም የሚችሉ ባለሙያዎች አሉ ከኛ ጋር የሚሰሩ። ስለዚህ እነሱ ጋር ብናገናኝሽና ከእነሱ ጋር መተሽ በቃ ተነጋግረሽ ካለሽበት ስሜት ካለሽበት ህመም መውጣት የምትችይበትን መንገድ ቢጠቁሙሽ ጥሩ ነው ብዬ አስባለሁ።
እሺ።
ለዛ ዝግጁ ነሽ አይደል?
አዎ ዝግጁ።
ትልቁ እገዛ የባለሙያ እገዛ ነው የሚያስፈልግሽ፣ እኛ ከምንሰጥሽ ሀሳብ በተጨማሪ ማለት ነው። ሌላው ያው በስነ ልቦና ደረጃ አንቺን ሊያግዝሹ የሚችሉ ሰዎች፣ በህግም ደግሞ ምናልባት ክፍተት ካለው ይሄን ጥፋት ያጠፋው ሰው ሊጠየቅበት የሚችልበት ክፍተት ካለው ሌሎችም ላይ አደጋ እንዳያደርስ ማለት ነው፣ ቤተሰቡ ላይ ሌሎችም ሰዎች ላይ እንደዚህ አይነት ችግር እንዳይፈጥር በህግ ድጋፍ የሚያስፈልግ ከሆነ ደግሞ የህግ ባለሙያዎችም አሉ። መንገዶች ካሉ ጉዳዩ በህግ እልባት ሊያገኝበት የሚችልበት መንገድ ካለ ከእነሱ ጋርም እንድትመካከሪ የህግ ባለሙያዎችንም እናገናኝሻለን እኛ። ከዛ በተጨማሪ ምናልባት አሁን ያለሽበትን የኑሮ ጥያቄ፣ የህይወት ጥያቄ እንደተናገርሽው ቤት ስራ መስራት ስላልቻልሽ የቤት ኪራይ መክፈል አልቻልሽም። በጣም ያስጨንቅሻል ያለው ነገር። በእነዚህ ነገሮች ሰዎች ከጎንሽ እንዲቆሙ የምትፈልጊ ከሆነ ምናልባት አድራሻሽን መናገር የሚያስፈልግ ከሆነ ፈቃደኛ ከሆንሽ ይህንን ማድረግ ትችያለሽ። ስልክሽን
ካራ መታጠፊያው ጋር ነው።
አዎ፣
ስልክሽን ግን በቀላሉ ማግኘት እንዲችሉ
ስልክሽን በቀላሉ ሰዎች አንቺ እንዲያግዙሽ ስልክሽን መናገር ትችያለሽ አየር ላይ።
እሺ 75 18።
ይህ ነገር
75 አየር ላይ ያው ሬዲዮ እየተደመጠ ነው፣ ገብቶሻል አይደል?
እሺ 0975 18 41 20።
41 20። ስለዚህ በዚህ ቁጥር እየደወሉ የባንክ account አለሽ እንዴ?
አቢሲኒያ አለኝ።
ታውቂዋለሽ?
እሺ።
እሺ ልንገራችሁ በቃሌ።
እሺ።
እሱንም ንገሪንና።
እሺ 11 28።
ቆይ 11
28።
28።
79 07 2።
አዎ፣ ግን ከዚህ ይልቅ ሰዎች በስልኳ ደውለው ቢያናግሯትና ስልክ አካውንቱ የሚቀበሏት ይሻላል።
እሱም ይቻላል።
ምናልባት በቀላሉ trace ለማድረግ የሚፈልግ ሰው ካለ እንደዚህ አይነት ሰው ሊያገኛት ይችላል።
አዎ።
እንትኗ
ስለዚህ ሊያግዙሽ የሚፈልጉ ሰዎች ይደውሉልሽ።
ቢደውሉልሽ ይሻላል።
እሺ እሺ።
ስለዚህ አንቺ ማገዝ የሚፈልግ ሰው፣ ከጎንሽ መቆም የሚፈልግ ሰው የኛ ባለሙያዎች አሉ። በተጨማሪ ደግሞ የሕግም የስነ ልቦናም ተጨማሪ ድጋፍና ምክር ስለሚያስፈልጋት በሁሉም ረገድ አብራችሁ መቆም የምትፈልጉ ካላችሁ በቀጥታ እሷን እህታችንን ማግኘት ትችላላችሁ። ስልኳ 0975 18 41 20። ልክ ነኝ?
አዎ ልክ ነህ።
እሺ 0975 18 41 20 ነው። ተከታታይ ምክር ድጋፍ ያስፈልግሻል። በእኛ በኩል ይህንን ለማድረግ ቃል እንገባልሻለን አሉ ባለሙያዎች። ትደውይልናለሽ ቅድም ባወራንበት ስልክ። ከዛ በተጨማሪ ሌሎችም ሰዎች ሊደውሉልሽ ይችላሉ። በርቺ፣ ጠንካራ ሰው ሁኚ ነው እኛ ማለት የምንችለው።
እሺ እግዚአብሔር ይስጥልኝ። እግዚአብሔር እሺ እሺ።
አይዞሽ። እሺ። እሺ።
እሺ ቻው።
ቻው። አድማጮቻችን ያው የኢትዮ ጣዕም ፕሮግራምን እየሰማችሁ ነው። ቅድምም ለማለት እንደሞከር ነው እንደዚህ አይነት ችግር ሲደርስ ወዲያው ሰው ምን ይለኛል፣ ቤተሰብ ምን ይለኛል የሚሉ ፍራቻዎች፣ አደጋ ሊደርስብኝ ይችላል፣ ተጨማሪ ጉዳት ሊደርስብኝ ይችላል የሚል ፍራቻ ሰዎች ወደ ሕግ ከመሄድ ብዙ ጊዜ ይከለክላቸዋል። ያ ብቻ አይደለም። እንደዚህ አይነት ድርጊት የሚፈጽሙ ሰዎች ብዙ ማስፈራሪያዎችን በማስቀመጥ አንድ ቀን ብቻ አይደለም ይሄንን የሚያደርጉት፣ በተደጋጋሚ እንደዚህ አይነት ጉዳቶች ወይም ጥቃቶች ሲያደርሱ ይስተዋላል፣ ይታያል። እና በቀላሉ ነው የሚሸወዱት። በተለይ ሴት እህቶቻችን ማመን ሰዎች ማድረግ ከሚችሉት በላይ አቅም ይሰጧቸዋል። ይህ እንደዚህ ሊያደርግ ይችላል፣ ጥፋት ሊያደርስ ይችላል፣ ቤተሰቦቼ ላይ እኔ ላይ እየደረሰ ካለው ጥፋት የባሰ አይደለም ሰዎች ሊያደርጉ የሚችሉት ነገር።
እና አቅምም አይኖራቸውም። ቅድም ለማለት ተሞክሯል። እንደዚህ አይነት ችግር ሲመጣ ቶሎ ብሎ በቃ የኔ ነው ለሚሉት ሰው ጉዳዩን አማክሮ ህግ ጉዳዩን እንዲይዘው ማድረግ። ቶሎ መፍትሄ ላይገኝ ይችላል፣ ግን ለሰዎች ጉዳዩን ማሳወቅ፣ በተለይ ቅርብ ለምንላቸው ሰዎች ጉዳዩን ማሳወቅ ከአደጋ ይጠብቀናል ብዬ አስባለሁ እና እኔ ያን ማድረግ የተሻለ አማራጭ ነው ብዬ ነው የማስበው። ምክንያቱም ህይወታችን ላይ በጣም ትልቅ ጠባሳ ነው ጥሎ የሚያልፈው እንደዚህ አይነት ነገር።
አዎ፣ ይኸው እያየ ነው አይደል? አሁን እሷ ላይ ከስራ አቁማ በጭንቀት ውስጥ ሌላ በሽታ እንደውም ራሷ ላይ ልታመጣ ነው እና በጣም ያሳዝናል። ለማንኛውም ግን እንዳልከው ነው፣ ህግ ሲባል ያው ለፖሊስ መናገር ማለት ነው። በቀላሉ እንደዛ አድርጎ መታከም ይቻላል። እሷ ግን የምታሳዝነው አንድም ለሚስቱም ያልተናገረችው እንግዲህ ትዳሩ ላይ ችግር ይመጣል የሚል ፍራቻም የዚህን ያክል ሆኖባትም እንደዛ ማስባም ሊሆን ይችላል።
ኃላፊነት ነው አንደኛው፣ በቃ ለሱ ትዳር ኃላፊነት በመውሰድ ሁለተኛ አደጋ ሊደርስብኝ ይችላል።
ወስዳ፣
በቃ ይሄ ሰው እንደተናገረው ቤተሰቦቼ ላይ አደጋ ሊደርስ ይችላል፣ እኔ ላይ አደጋ ሊደርስ ይችላል።
ደግሞ ምንም መረጃው ለአካባቢው አዲስ ስለሆነች እውነትም የዚህን ያክል ሊያደርግ ይችላል የሚል ስጋቱ ስላላት ነው እንጂ ጉዳዩ አንዴ ወደ ህግ ከሄደ ራሱ ለህይወቱ ነው የሚሰጋው። ችግር ውስጥ እየገባ እንደሆነ ነው የሚያውቀውና የዛን ያክል ሊሄድ አይችልም። ለማንኛውም የምታዳምጡ ግን አድማጮቻችን እንደዚህ አይነት ነገር ሲያጋጥም በቀላሉ ወደ ህግ ወደ ፖሊስ መሄድ የተሻለ መፍትሄ ነው የሚሆነው።
አዎ፣ የት ይገኛል ፖሊስ፣ ህግ የት ይገኛል የሚል አይነት እንደው እንትን ሊመጣ ይችላል። በእንደዚህ አይነት ሁኔታ ውስጥ ላሉ አሁን በቤት ሰራተኝነት እየሰሩ ያሉ እንደው ከክፍለ ሀገር መጥተው ገና የመጀመሪያ ቤታቸው ውስጥ እንደዚህ አይነት ችግር የሚደርስባቸው ሰዎች ምንም መረጃ የማግኘት እንትን ችግር ሊገጥማቸው ይችላል። ስለዚህ መጀመሪያ ማድረግ የሚችሉት ቤት ውስጥ ላለ ሰው፣ ለሚያምኑት ሰው ወይ ጎረቤት ላለ ለሚያምኑት ሰው እንደዚህ አይነት ችግር ተፈጥሯል፣ ፖሊስ ማግኘት እፈልጋለሁ፣ ህግ ማግኘት እፈልጋለሁ ብሎ ማማከር። አካባቢ ላይ ያሉ ሰዎች፣ ጎረቤቶች፣ ቤት ውስጥ ያሉ ሰዎች የምናምናቸው ችግር ሊያደርሱብን ወይም ደግሞ ከዛ ሰው ጋር ሊተባበሩ አይችሉም ብለው ለሚያምኑት ሰው ነው ያንን ማድረግ ያለባቸውና ፖሊስ ጣቢያ ውሰደኝ ወይ ፖሊስ አገናኘኝ፣ እንደዚህ አይነት ችግር ተፈጥሯል ብለው ወዲያው ሪፖርት ወይም መናገር ያስፈልጋል። ያ ሰው ደግሞ ያገናኛቸዋል። በእርግጠኝነት ብዙዎቻችን ኢትዮጵያውያን ለእንደዚህ አይነት ችግር ተባባሪዎች ነን፣ ከጎን የምንቆም ነን።
አዎ፣ የሰውየው ግን የእሷን ህይወት፣ የሚስቱን፣ ልጆቹ ላይ የብዙዎችን እየበከለ ያለ ሰው ነው። ገና ቀጣይ ደግሞ የሚገቡትን ደግሞ ምን እያደረገ እንደሆነ አይታወቅም።
አዎ፣ እኔ አሁን የህግ ባለሙያ እንድታገኝም የፈለግኩት አንደኛ ይሄ ሰው በቃ መማር አለበት በአንድም በሌላም ክፍተት የሆነች ትንሽዬ ክፍተት ካለችም
ቅርብ ክትትል ማድረግ በቀጣዮቹ ላይ እንደው ህግ አውቆት እንደዚህ አይነት አሰራር ኖሮ ቀጣይ እዛ ቤት የሚገቡት ላይ ምን እየደረሰባችሁ ነው የሚል ክትትል ቢኖር።
ያስፈልጋል። አዎ፣ አንደኛ እቺ ልጅ አሁን ለህግ ባለሙያ ብትናገር ወይም እንደው ብታማክር ምንም ህጋዊ መፍትሄ እንኳን ሊገኝለት ባይችል
ምናሉ የቆየ ስለሆነ አመት ስለሞላ
አመት ሞልቶታል፣ ግን ህጋዊ መፍትሄ አይገኝለትም፣ ላይገኝለትም ይችላል። ክፍተት ካለ ሊገኝ ይችላል። ግን እንደው ቤተሰብ ውስጥ በትዳር ውስጥ ያለችው ሚስትየው ታሳዝነኛለች።
እንድትነቃ ያደርጋታል።
አዎ፣ ስለዚህ እንደዚህ እንደዚህ አይነት ችግር ተፈጥሯል። አዎ፣ at least ችግር እንኳን መፍትሄ እንኳን ባይገኝ ተነጋግረው ከባለቤት ጋር ሰውየውን ባለበት እንደዚህ እንደዚህ አይነት ችግር ተፈጥሯል። ስለዚህ ሚስት ማወቋ በትዳሯ ላይ ወስና እንድትቀጥል ወይም ደግሞ ትምህርት እንድትወስድ ሊያረጋት ይችላል ለሚቀጥለው ህይወት።
እንደው ሚስትየውን ረዳሽ ነው የሚባለው።